በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ ዛሬም እንደተለመደው አስተማሪ ቁም ነገር አዘል ትምህርቶችን፣ ቪዲዮችን የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ እኛን ወደ ንስሐ የሚጠሩ፣ ወደ ንስሐ የሚመሩ ትምህርቶችን፣ ቪዲዮችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ። ቪዲዮን ስትጀምሩ like እና share እያደረጋችሁ ጀምሩ። ሀሳብ አስተያየቶቻችሁን፣ ጥያቄዎቻችሁን መጻፋችሁን እንዳትረሱ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
ሰይጣን አጋንንት ነው።
እኔ ጠቋር ነኝ፣ ጠቋር።
ተወልደህ ነው የመጣው?
ዮጊም አለው፣ የ meditation ም አለው።
Meditation አለ።
አዎ፣ ያው በስትክክል እንደዚህ እያደረገ እንደዚህ በቃ እንደዚህ መንሳፈፍ ምናምን እያለ በስትክክል እንደዚህ እያደረገ ይሄ እኮ ነው ምልክታችን፣ እንደዚህ 666 ማለት ነው።
እዚህ ጋር ግን እኮ ቆይ አይደል፣ meditation አድርግ በቃ።
እንደዚህ ነው በቃ። ይሄ በቃ አይምሮን ባዶ ማድረግ ነው።
እጅህን
በቃ አይምሮ ባዶ ማድረግ ነው እንደዚህ። ከዚያ በኋላ እኛ በቃ ባዶ በሆነበት ጊዜ፣ በቃ በስትክክል ባዶ ሲሆን እኛ ጥልቅ ብለን እንገባና በቃ ህይወትን መስቀልቀል። ለትንሽ ጊዜ ግን ሰላም እንሰጠዋለን። ሰላም እንሰጠውና ይሄማ ድሮ እኮ ነው፣ ከ2 ዓመት በፊት እናንተን ከማውቅ ትንሽ ሰላም እንሰጠውና ከዛ ዝብርቅርቅርቅ።
አይ meditation ኑን አድርግ እስቲ አሁን።
በቃ እንደዚህ ነው። በቃ ጸጥ ማለት ነው። በቃ አንድ ለ10 ደቂቃ ምናምን ቪዲዮ የሚጫወት አለ። እንደዚህ ብለህ meditate ታደርጋለህ በስትክክል። ግን እኛን ጀለጠን ጀለጠን እኛ meditation ኦቹን እዚያ ከህንዶች ነው፣ ከህንዶች እነዚህን ህንዶች እያየ ከዛ ተጎትተን መጣ። እዚህ ላይ ኋላውን አይተዋል እንዴ? ከሰል ነው የሚመስለው። ይሄ ራሱ ከሰል መስሎ እኛን ከሰል አመሰለ። እንዴት ነው ይሄ ነገር በእናትህ እንዴ?
Meditation ኑ ከየት ነው የመጣኸው ነው?
ከህንዶች በቃ በቪዲዮ።
አጋንንት ነህ ሰይጣን?
እኔ አጋንንት ነኝ። የህንዶች በስትክክል በቃ እዚያ በቃ
እሺ፣ የምትናገረውን ነገር እየተናገርክ meditate አድርግ።
እኔ አይደለም የምናገረው፣ ፊልሙ ላይ ራሱ እንደዚህ እንደዚህ አድርጉ ትላለች በቃ።
አንተ አጋንንቱ
Calm የሚባል አለ። Calm meditation ምናምን በቃ የሚያረጋጋ ነገር ብላ ጥሩ ጥሩ በቃ አስመስሎ፣ ግን በኋላ ስገባበት ቀስ እያለ የአምልኮት ነገር ነው እንዳለ። ስለዚህ እንደዚህ ቀስ እያለ በቃ በስፖርት ነገር ያስመስሉና ከዚያ በኋላ ስገባበት ስገባበት እንዴ ብለህ በቃ ልትወጣ ስትሞክር የዚያኔ ያዝ እናደርጋለን እኛ በቃ።
ያዝ ነው ከዛ።
ያዝ ነው፣ ጭምድድ ነው፣ ጭፍልቅ ነው የዛኔ።
ጭፍልቅ ነው።
ጭፍልቅ ነው የምናደርጋቸው። እንዴ ምን አባ ነው እንዴ? አይገባም እንዴ? እንዴ ግን እኛም የፈረንጆቹን ልንገር፣ የፈረንጆቹ ነው ትልቅ ጉድ። ሰው ፈረንጆች እንደዚህ ፈገግ ምናምን ሲሉ ጥሩዎች ይመስሏቸዋል። አልገባችሁ? እዚህ ሀገር ሄዳችሁ ይሄ ልጅ ያውቋል እንዴት እንዳዋረደው ያውቃቸዋል። እዚያ ሄዶ አንዴ አንዴ እኮ በቃ በ18 ሺህ ብር አንዴ ሲያደርጉበት ይወድቃል አሉ ይሄ ልጅ። ከዚያ የዚህን ትምህርት እየሰማ እንዴ አይሰራም ብለው እሺ ሁለቴ አንዴ ማሳመም ነው ያለበት፣ ሁለቴ ሲያደርጉት ይሞታል አሉ። አልሞተም። አምስቴ አምስቴ እንዴት ሰው ይኖራል? አምስቴ።
ተበርክክ፣ ከጭንቅላቱ ላይ ውጣ። ከዛ አፍ ላይ ውጥ፣ አፍ ላይ ተዘጋጅ። ከአይኑ ውጣ።
ያው አይኑን ምንም ምንም እኛ ተዘጋጅ።
ተዘጋጅ ሁላችሁ። ትውልዳችን በስፖርት መልክ በሚደረግ ልክፍት ከተያዘ ቆይቷል። በተለይ ይሄ ዮጋ ምናምን እያል ከዲያብሎስ ጋር ባህል ያላቸው ሰዎች በፍጥነት እየተቀበልን ይሄኛው ትውልድ በላዩ ላይ ብዙ መናፍስቶችን ጨምሯል። እሺ፣ በኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣
ኢየሱስ ክርስቶስ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ፋኑኤል ስም ሲኦል ታስረናል።
በቅዱስ ገብርኤል በቅዱስ ፋኑኤል ስም፣ ሲኦል ታስረናል። ቶሎ ስበት እግዚአብሔር ይገስጽ። ውጪ መማርን የምትናፍቁ በአብዛኛዎቻችሁ ውጪ ያለው እብደት ነው። ሳትፈልግ በግድ በተለያየ አይነት መንገድ drug ይሰጠዋል። በዛ ላይ ትምህርቱ ልክፍት ያለው ነው። አስተማሪዎች ደግሞ የበለጠ ቡዶች ናቸው። እየበሉ ነው የምትማረው። ተማርኩ ብለህ የምትማረው መናፍስትን ነው። ተምሬያለሁ ብለህ ስትመጣ ትምህርቱ ለሀገርም ለወገንም አይሰራም፣ ምንም አይሰራም። በቃ እንዴት ነው?
አዛልቡኝ። በጣም በጣም ትግሉ ፈተና አለው፣ ግን ደስ ይላል በጣም እና ግን ትግሉ በጣም ደስ ይላል። አመሰግናለሁ።
ተማርክ በደንብ?
በደንብ ተማርኩ። እነዚህ ፈረንጆቹ በጣም ይገርሙታል። በጾም ወቅት ማለት ነው። ጾም በምጾምበት ጊዜ በቃ የማያመጡት ነገር የለም። Chick-fil-A የሚባል አለ። እዚያ ምግብ በቃ ምግብ ያመጣሉ። በቃ ያላመጡትን ነገር እንዳለ በቃ በዚያ።
የት ነው የምትኖረው? የት ነው የምትኖረው?
አትላንታ ነኝ ያለሁት። አትላንታ ጆርጂያ ነኝ ያለሁት።
ዮጋ ሞክረህ ነበር?
አዎ፣ የዚያን ያላቅማ በቃ እንደዚህ ጓደኞ meditation ሲባል ደስ ይላል ምናምን ይሉኛል። አሁን እንዳለ ጓደኛ ቆርጫለሁ። ምንም በቃ እኔና እግዚአብሔር ብቻ ነኝ እና ቤተሰቤ በቃ።
የት አሉ ቤተሰቦች?
ያሉ እኔ ብቻዬን ነው የመጣሁት ከአሜሪካ።
እንሰግዳለን። የእርሶን ትምህርት ተምረን በቃ እንሰግዳለን። ቤት እህቶቼም በደንብ ይሰግዳል። በጣም እኔ 18ኛ ያዝኩኝ ነው።
ስንት ዓመት ነው? እዛ አስተምረሃል?
እዚያ አሜሪካ ተምሬያለሁ።
አሜሪካ
ምንም በቃ እኔም ዲያቆን መሆን እፈልጋለሁ። በጣም ነው መሆን የምፈልገው በትክክል በቃ ተምሬ፣ ግን የእርሶን ትምህርት በቃ በተግባር ሳደርገው እዚያም ያሉት በቃ በጣም ቤተክርስቲያኑን በጣም አጀር የሞላበት ነው በቃ እና በጣም ያሳዝናል ጉዳዩ በጣም።
እንግዲህ በ18 ዓመት ውስጥ ሁሉንም አይነት ሞክሮ ሞክሮ አስቡት፣ መናፍስት በሙከራ ጊዜን፣ እድሜን፣ ዘመንን፣ እውቀትን እንደሚበላ እንደሚጨርስ። በል በርታ፣ ይዞ በርታ።
አመሰግናለሁ አባ። ያኑሮት ያኑሮት።
ግን ቀጠቀጥከው እኮ በሙከራ።
እኔ አላውቅም። ምን በትንሹ ይታወቀኛል። አንድ ነገር ጥሎ ነበረ ታስሮ ነው። ይህን ነገር በግድ ማምጣት አለብኝ፣ እመቤት ያስረኝ ነው።
ብዙ በተነው እኮ ተበሳጭ።
ሰው ይምርበት ዘንድ ይማርበት ዘንድ አለ። መቼስ እኔ ሞቀ እግዚአብሔር ነው ያገዘኝ እንጂ እንደሱ ምረት ነው እዚህም የቆምኩት እንጂ እኔ ምንም ብርታት ኖረኝ አይደለም። እውነት እግዚአብሔርን ያመስግኑልኝ።
በል በርታ። አሁን ሙከራ ከሙከራ ውጭ መሆን አለበት፣ መበርታት ነው።
አዎ ትክክል ትክክል ነው።
ወጣትነት ላይ በጣም አስቸጋሪው ፈተና ዝሙት ነው። ዝሙት ከሆነ አንድ ጊዜ ዝሙትን በነገራችን ላይ በማየትም ይሁን በምን ከለመድ ነው ሰይጣን እያጣፈጠ ነው የሚወስደን ተስፋ እስክንቆርጥ ድረስ፣ እግዚአብሔር አይረዳኝም ወይ ብለን እስክናስብ ድረስ ያሸንፈናል፣ ይረታናል። በየጊዜው እየደጋገመ ያን ስሜት እያመጣ እየው እየው እስኪ አንበው ስማው እያለ ማለት ነው። አስቸጋሪ ነው። ስለዚህ ይሄ ሁሉ ፈተና ያለበት እሳት ዲያብሎስ አውሬው እንዲህ ያሉ እሳቶች የሚያነድበት ጊዜ ስለሆነ በጣም ጥንቃቄ ይፈልጋል። በጣም ጥንቃቄ ይፈልጋል። ቅዱስ ዮሐንስ አፈወርቅ ወጣትነትን ሲያብራራ ምን እንደሚል ላሰማችሁ። ምን ይላል? የወጣትነት እድሜ የአውሬነት ጊዜ ነው። እስኪ በሉት እናንተ ለዘብ ባላችሁ አይዟችሁ እና አውሬ አይደለሁም እያላችሁ ለማግለል ፈልጋችሁ ነው አይደለም? ይኸው ከዚሁ ይጀምራል ማለት በሉት፣ በደንብ በሉት እስኪ። የወጣትነት ጊዜ የአውሬነት ጊዜ ነው። አውሬዎች ናችሁ እናንተ። አዎ እግዚአብሔር እንዳንሆን ይርዳን በቸርነቱ። አሜን አትሉም? እንድትሆኑ ነው የምትፈልጉት? እንዳትሆኑ ነው የምትፈልጉት? ላለመሆን ነው አይደል እዚህ የምትማሩት? የአውሬነት ጊዜ ነው ይልና በመሆኑም ብዙ ተቆጣጣሪዎች፣ መምህራን፣ ርዕሳነ መምህራን፣ አገልጋዮችና የግል መምህራን ያስፈልጉታል። የግል መምህር ሁሉ ያስፈልገዋል። በጣም አደገኛ ጊዜ ነው። ከዚያ እንደዚህ ይላል፣ እነዚህ ሁሉ ተደርገውለት መምህራኑ፣ ርዕሰ መምህራኑ፣ አገልጋዮች፣ የግል መምህራን፣ ይሄ ሁሉ ተደርጎለት የአውሬነት ጠባዩ ከቆመ ደስታ ነው። ይሄ ሁሉ ተደርጎ ቢነገር ገድለ ተክለ ሃይማኖትን ቢሰማ፣ የሰማዕቷ የቅድስት አርሴማን ገድል ቢሰማ፣ የመላእክትን ተራዳኝነት ቢሰማ፣ ድርሳን ቢነበብ፣ ቅዳሴ ቢቀደስ፣ ማሕሌት ቢቆም፣ ቅዱሳት መጻሕፍትን ቢያነብ ሁሉ ላይወጣለት ይችላል። በጣም አደገኛ ፈተና ነው ያለበት። አደገኛ ይህ ሁሉ ተደርጎለት ቢቆም ደስታ ነው ይልና ወጣትነት ማለት ያልተገራ ፈረስ ወይም ለማዳ ያልሆነ የዱር አውሬ ማለት ነው። ያልተገራ ፈረስ ለማዳ ያልሆነ የዱር አውሬ ማለት ነው። በጣም ይገርማል። ለማዳ የሆነ አይደለም ያለው፣ ለማዳ የዱር አውሬ ማለቱ እንዳለ ሆኖ ግን ለማዳ ያልሆነ የዱር አውሬ። አሁን ይህ በጣም አስቸጋሪ ነገር ነው በሆነ ነገር ግን ይላል ከመጀመሪያ ጀምሮ ከልጅነት ዕድሜ አንስቶ ከመልካም ሕግጋት ጋር እንዲጣበቅ ካደረግነው ብዙ ድካም ላይጠይቀን ይችላል። መልካም የሆኑ ልማዶችን እንደ ሕግ ይቆጥራቸውና ጥሩነትን የሕይወቱ መመሪያ ያደርጋል። ይኸው ከልጅነት ነው የሚጀምረው ማለት ነው። አሁን እናንተ እዚህ ገብታችኋል ሰንበት ትምህርት ቤት። እዚህ ከገባችሁ በኋላ ራሳችሁን መጠየቅ ይኖርባችኋል። ምን አይነት ወጣት ነኝ እኔ? ምን አይነት ሰው ነኝ እኔ? እንደተባለው አውሬ ነኝ? እንደተባለው ያልተገራ ፈረስ ነኝ? እንደተባለው ለማዳ ያልሆነ አውሬ ነኝ? ምንድን ነኝ እኔ? ምን አይነት ወጣት ነኝ የሚለውን መጠየቅ አለ።
ሰው ግን እንዴት ነው ከኃጢአት መራቅ የሚችለው?
ንስሐ መግባት አለበት። ስጋውን መቀበል አለበት።
ንስሐ አባት ማለት ግን ምን ማለት ነው?
ከእግዚአብሔር ጋር የሚያስታርቅ።
ንስሐ አባት አለሽ እንዴ?
የእናቴ አላት። እናቴ የምትመክረኝ ህፃን ልጅ ንስሐ አይገባም፣ እግዚአብሔር እነሱ ህፃን ስለሆኑ ይምራቸዋል ነው የምትል።
አሁን ንስሐ መግባት ያለበት ሰው በቃ ከባድ ኃጢአት ሲሰራ ነው።
ከባድ ከሆነም ቀላል ከሆነም ይገባል።
አሁን ቀላል ኃጢአት ከሆነች ምን?
ኃጢአት ከማብዛታችን የተነሳ ኃጢአቱን እየበላለጥን ብቻ ማክበድ እንጀምራለን። ዋናው ይሄ ነው እንጂ እማ ቀላል ነው። ዋናው ይሄ ነው እንላለን ማለት ነው።
መጠየቅ ራሱ እየፈራው ነው አሁን። ቀጥታ ከላይ ነው የምታገናኘው ጉዳዩን አባቴ። Already አሁን እኔ ራሱ አስጠቁራኛለች ንስሐ ስላልገባው። አሁን ንስሐ አባት ያለው ሰውና ንስሐ አባት የሌለው ሰው ልዩነቱ ምንድን ነው?
ንስሐ አባት የሌለው ሰው ከእግዚአብሔር ጋር ተጣልቶ በቃ ኃጢአት እየሰራ የሰይጣን ልጅ ይሆናል ማለት ነው። ያለው ሰው ደግሞ ከእግዚአብሔር ጋር እየተጣለቀ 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 ሂዶ መንግስተ ሰማያትን ይወርሳል። በቀኙ ይቆማል።
በህይወትሽ በጣም ያዝናናሽ ቀን መቼ ነው? እስቲ ቀለል ያለ ጥያቄ እንጠያየቅ።
ቤተ ክርስቲያን የሚሄዱበት ቀን።
አይደለ? ሌላስ ፊልም ምናምን የሚያዝናናሽ ነገር የለም?
ኧረ ፊልም አልፈልግም። ይሄን ከልብ ይወጣው።
ሙዚቃ ምናምን፣ ዘፈን፣ ክሊፕ፣ እስክስታ ምናምን?
አልፈልግም፣ አልፈልግም።
አይስክሬም ምናምን?
እኔ መንፈሳዊ ነገር ብቻና ብቻ ነው የምፈልግ። የጌታችንም ስቅለት አያለሁ። ባህሩን ለሁለት ሲከፈልም አያለሁ።
ስቅለት ማለት አልገባኝም። ምን?
እግዚአብሔር መጀመሪያ አሰቃዩት፣ መስቀል አሸከሙት፣ ከዛ በኋላ ገለፉ።
ኧረ በእናትሽ አንቺ እንዴ!
እና ይሰቀል ይሰቀል ይሰቀል፣ ንጉሱን ጨቀጨቁትና በቃ ይሰቀላል።
ሰማይና ምድርን የፈጠረ ንጉስ እንዴት በሰው ይሰቀላል?
በሶስተኛው ቀን እኮ ተነስቷል። አንጥፉልኝ ጎዝጉዙልኝ ሳይል በከብት በዕለት መወለዱ ይሄ አይደንቃችሁም?
ፍቅር ሙት ከማንሳት ይበልጣል። እስኪ በሉ ሁላችሁም በሉ እንጂ፣ ፍቅር ሙት ከማንሳት ይበልጣል። ፍቅር ያለው ሰው የጸና ሃይማኖት ካለው ሰውም ይበልጣል። እንዲህ ብሎ እንደተናገረ ቅዱስ ጳውሎስ፣ ወእመ ብየ ሃይማኖት እስከ አፈልስ አድባረ ወተፋቅሮ አልብየ ከንቶ ኮንኩ ወአልቦ ዘረባሕኩ። ተራራ የሚያፈልስ እምነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። አየህ፣ ከጸና ሃይማኖት ይልቅ ፍቅር ይበልጣል። ሃይማኖት ኑሮህ ፍቅር ከሌለ በሃይማኖቱ አትድንበትም። ፍቅር ከሰማዕትነትም ይበልጣል። ወእመኒ ወሀብኩ ኩሎ ሥጋየ ለውዕየተ እሳት፣ ተመልከቱ፣ ስጋዬን እንኳን ለእሳት መቃጠል አሳልፌ ብሰጥ ፍቅር ከሌለኝ ምንም የምጠቀመው ነገር የለኝም። ወእመኒ ወሀብኩ ኩሎ ንዋይየ ለምጽዋት፣ ገንዘቤን ሁሉ ለምጽዋት ብሰጥ ፍቅር ከሌለኝ ከንቱ ነኝ። ኮንኩ ከመ ከበሮ ዘይዘበጥ ወከመ ብርት ዘይነቁ፣ እንደሚንሿሿ ጸናጽል እንደሚመታ ከበሮ። የዚህ ትርጉም ገብቷችሁ ያውቃል? እኔ ከበሮ ያሳዝነኛል። አያሳዝናችሁም? ሌሊቱን ሙሉ ሲለፋ አድሮ በማሕሌት እኛ ወደ ዝክር ስንሄድ እሱ እዚያው ተጋድሞ ይቀራል። ይኸው ነው የከበሮ ልፋት የሚባለው ማለት ነው። ጸናጽል ሌሊቱን ሙሉ ቀጭ ቀጭ ስትል አድራ እነ የኔታ መርጌታ በዋንጫ ስለ ቅዱስ ሚካኤል እያሉ ሲጠጡ ከበሮ ጸናጽል ይዘው ሸዋ ብላ ትቀራለች። ምን ማለት ነው? ስለዚህ ፍቅር የሌለው ሰው አንገቱ እንደ ቀለበት እስከሚቀጥን ድረስ ቢሰግድ እንኳን ከለፋበት ስግደት የሚያተርፈው ነገር የለውም ማለት ነው። ምንም መስዋዕት ቢያቀርብ፣ ቤተ ክርስቲያን በዕንቁ በወርቅ ቢሰራ፣ ለምን ወርቅ አይኑን ግድግዳ አድርጎ ቤተ ክርስቲያን ለምን አይሰራም? ለምን ገዳም አይሰራም? ለምን አብነት ትምህርት ቤት አይሰጥም? ልጁን እንኳን ቢገብር ለምን አንገቱን ቆርጦ አይሰጥም? ፍቅር የሌለው ሰው ሰማዕት ቢሆን እንኳን አይጸድቅም። ሰማዕት ሆኖ ቢሞት እንኳን ማለት ነው። ያልታረቀ ሰው፣ የገጠር ሰው እንዲህ ይላል፣ ሰው የገደለው ሰው ይጸድቃል ይላል። አይጸድቅም። ሰው የገደለው ሰው ይጸድቃል? ሰው ስለገደለ የምትጸድቅ እንዳይመስልህ። ሰው የገደለው ሰው እንዴት ነው የሚጸድቀው? ሰውየው አንተን ስለገደለ ይኮነናል እንጂ ሰውየው አንተን ስለገደለ አንተ አትጸድቅም። ሁሉም ስራውን ተሸክሞ ይቆማል። ወኩሉ ጾሮ ይጸውር። ስለዚህ እኛ የክርስቶስ መዓዛ ነን። ውሻ የጌታውንና የቤተሰቡን መዓዛ ለይቶ ያውቃል። እኛም ትክክለኛ የእግዚአብሔር አገልጋዮች የቤቱ ጠባቆች ከሆን መጀመሪያ መዓዛችን እንለይ። ኦርቶዶክሳዊ መዓዛ ይኑረን። ከደመቀበት የምንዘፍን መሆን የለብንም።
ላችሁ ስለ ራሄሎ የምትባል መንፈስ ደጋግሜ ተናግሬያለሁ፣ ግን ለማታውቁ አዲስ ለገባችሁ ሰዎች ትንሽ ልናገር። የራሄሎ መንፈስ የሴት ዛር መንፈስ ናት። ሻንቂት ትባላለች በሀገራችን። በዕብራይስጥ ደግሞ በዕብራውያን ወይም በእስራኤላውያን ወይም ደግሞ በባቢሎናውያን ደግሞ ራሄሎ የምትባለዋ መንፈስ የሴት ኤሽታር ወይም አስታሮት ትባላለች። የዝሙት መንፈስ ናት። ብልቷን ፊት ለፊት አሳይተው የሚቀርጿት ሐውልት ናት። እሷ ፊት ይሰግዳሉ። መስተፋቅር መንፈስ ያጋባሉ ሰው ላይ። በእሷ ፊት መጥተው ሲሰግዱ ሲጸልዩ እንትን ይላሉ። መንፈሱ ይመታ ይገባባቸውና ዝሙት ልክ እንደ ስንፈተ ወሲብ እንደምና ብቻ ከሴክስ ጋር በተገናኘ እቺ መንፈስ እንትን ትላለች። ዛሬ ላይ እቺ መንፈስ erotic የሚባለውን ፊልም የምታሰራ መንፈስ ናት። ፊልሙን የሚሰሩት እነሱ ናቸው። ልቅ የሆነ ወሲብ ታስፈጽማለች ወይም ታሰራለች። ባለንጋ እየተገረፉ ወሲብ የሚፈጽሙ፣ ሰውነታቸው ላይ ሰንበር የሚወጣባቸው አይታችሁ ከሆነ ነጮች እየተገረፉ ወሲብ የሚፈጽሙ አሉ። አገራችንም ጠንቋይ ቤት ላይ ባለንጋ የሚገረፉ ጨንገር የሚባል አለንጋ ያላቸው ጠንቋዮች አሉ። በዛ ሴቶችን ራቁታቸውን ይገርፋሉ። ይህ በብዙ ሚዲያ ላይ የምትሰሙት ነገር ነው። እና እንደዚህ ነው የምታደርገው ይቺ ራሄሎ የምትባል መንፈስ። እና ጣዖቷ ፊት ሲሰግዱ እየተገረፉ ነው የሚሰግዱት። ደም ከታያቸው ተነሱ ውጡ ይባላል። በቃ ግብር አግኝቷል መንፈሱ። ደም ሰውነታቸው ላይ ከታየ መቀመጫ ታፋና ጀርባ ነው የሚገረፉት። መንፈሱ ብዙ ጊዜ ሴት ዛር መንፈሷ ወንዶች ላይ ስታርፍ ሽንት ቤት ሲቀመጡ ደም እንዲያስቀምጣቸው የማድረግ፣ እንደ ሴታ ሴት የማድረግ ባህሪ ያላት፣ ሰዶማዊ ወይም ደግሞ ሌዝቢያን የማድረግ ባህሪ ያላት፣ ወንዶቹን ድምጻቸውን እስከ መቀየር፣ action ኣቸውን እስከ መቀየር፣ ሴታ ሴት የሆነ አካሄድ ወንዶች እንዲሄዱ፣ ሴቶች ደግሞ ወንዳ ወንድ እንዲሆኑ። ጋርሶ የሚባለው የፀጉር ቁርጥ በነጮች ላይ የመጣው ለዚህ ነው። ጋርሶ እንደዚህ ቁርጥና ይሄ እዚህ ጋር ጅብ ይላል አይደለም? አንዳንድ አርቲስቶች ዘፈን ላይ ማየታችሁታል። ጋርሶ ይባላል። እና ወንድ መሆን ሲፈልጉ ያመጡት የዛሬ 30 ዓመት የነበረ ፋሽን ነው። እና ከዛ ነው punk የሚባለው ቁርጥ ሴቶች ሲቆረጡ፣ እንደ ወንድ ሲለብሱ፣ እንደ ወንድ act ሲያደርጉ፣ ወንዶች የሚውሉበት ቦታ ላይ ከወንድ ጋር ብቻ አጠቃላይ ይሄ ነገር ካለ እቺ ሴት ዛር አይነ ጥላ ራሄሎ ናት ማለት ነው። ራሄሎ መሆኗ ምልክቱ ደግሞ period ታዛባለች፣ ታሳምማለች። ለዝሙት ሲሆን ሴቶችን ችግር የለውም፣ ለጋብቻ ሲሆን ግን አርጎ ወንዱን ያባርሩታል ማለት ነው። በትክክል ደግሞ ራሄሎ መሆኗን የምታውቁት ሴቶቹ ላይ ያለችው መንፈስ ደግሞ ራሄሎ መሆኗን የምታውቁት የወር አበባቸው በጣም ብዙ ነው። በጣም ያማቸዋል። በጣም ብዙ ነው የወር አበባቸው። ከደም ጋር በተገናኘ ራሄሎ የደም መንፈስ ናት። ዶሮ ካልታረደላት፣ ደም ካልፈሰሰላት አትላቀቅም። ራሄሎ ትባላለች። ወደ ገጠሩ ክልል አካባቢ ላይ ያቀረብኩት live ላይ ያቀረብኩት ቪዲዮ አለ። ራሄሎ ዶሮን ራሷ እንዴት እንደሚሰዋት፣ እንዴት እንደሚያርዷት፣ እንዴት ስለሷ እንደሚያወሩ ምናምን አቅርቤያለሁ በቪዲዮ live ላይ ነው ያቀረብኩት። አምናን ያቀረብኩት አምና አቅርቤዋለሁ። እንደገና ደግሞ እቺን ራሄሎ የምትባለዋን መንፈስ ወደ ዓለም ያመጧት ደግሞ ባቢሎናውያን ናቸው። ባቢሎናውያን ወይም ደግሞ የሶሪያ ህዝቦችም ጭምር ናቸው። ያዕቆብ አባታችን ከወንድሙ ሸሽቶ፣ ኤሳው እንዳይገለው ሸሽቶ ወደ አጎቱ ቤት ሲሄድ፣ ወደ ርብቃ ወንድም ቤት ማለት ነው፣ ሲሄድ እረኛ ሆኖ እዛ ሰርቷል 14 ዓመት። እረኛ ሆኖ ሲሰራ መጀመሪያ ራሔልን ነበር የወደዳት። ግን አይ ታላቅ እያለ ታናሽ አታገባም፣ ሊያን አግባት መጀመሪያ ተብሎ ሊያን አገባ። ሊያን ካገባ በኋላ እንደገና ራሔልን ስጠኝ ሲለው ችግር የለውም አሁን ራሔልን ማግባት ትችላለህ ብሎ ከሁለቱም እህትማማቾች ወልዷል። በወቅቱ ደገኛ ዘመን ስለነበረ እግዚአብሔርን በዚህ ጉዳይ ላይ አይቀስፍም አይቆጣም ነበረ። ምክንያቱም ጉዳዩ የዝሙት ጉዳይ አይደለም፣ ዘር የመተካትና እግዚአብሔር በዚህ ጉዳይ ላይ ራሔልን አልፈቀደም ነበረ። ግን ያዕቆብን ፈቃዱን ፈጽሞለታል፣ ወይም ደግሞ ዝም ብሎታል፣ ታግሶታል ማለት ነው። እግዚአብሔር ያልፈቀደው ትዳር ከሆነ የፈለገ ብንፍጨረጨር ልጅ ወልደንም ልንፋታ እንችላለን። ራሔል አሁን ወልዶላታል፣ ግን ከራሔል ጋር ብዙ ዓመት አልነው። በጣም ነው የሚወዳት። ገና እዛ ቤት እንደመጣ ያያት ራሔልን ነው። እጅግ ነው ያፈቀራት፣ እጅግ ነው በጣም ያፈቀራት። ግን እሷን ሊያገባት አልቻለም። ሊወዳት ከእሷ ጋር ሊኖር አልቻለም። መጀመሪያ ሊያን አገባ፣ ወለደላት። ወደ ራሔል ደግሞ ሄደ። ከሁለቱም ወልዷል፣ ከሰራተኞቻቸውም ወልዷል። ከሰራተኞቻቸውም ወልዷል። 12 ልጅ የወለደው እንደዚህ ነው፣ ከአራት ሴቶች ነው ማለት ነውና ዞሮ ዞሮ ያንን ደግ ዘመን ተዉትና ራሄልን ካገባት በኋላ ሲሰደድ ከዛ ቤት ሲወጣ ራሄል ከያዕቆብ ጋር አብራ ስትሄድ ወይኔ የአባቴን ቤት ጥዬ ልሄድ ነው። አሁን ከአባቴ ቤት ምን ማስታወሻ ይዤ ልሂድ? ብርጭቆ ይሻላል፣ ኩባያ ይሻላል፣ ወይስ ወንበር ወይስ ምን ላርግ ብላ ስታስብ አይ አባቴ ከሚያመልካቸው አማልክቶች ውስጥ አንዱን ቴራፊም የሚባለውን ጣዖት ወይም እኛንን ጣዖት የምንለው አንዱን አምላክ አንዱን አማልክት ይዤ ልሂድ ብላ አነሳችውና ደበቀችው። በዚህ በሀፍረተ ስጋዋ መካከል ደበቀችውና ፈረስ ላይ ተቀመጠች። ከዛ ሄዱ። አባቷ ከዋለበት ሲመጣ ልጆቹ ራሄልና ሊያ እንደሌሉ ያዕቆብም ጥሎት እንደሄደ ከብዙ ሰራዊት ጋር ከብዙ በጎች ጋር እንደሄደ ጥሎት እንደሄደ ሲያቅ በብዙ ወታደሮች ሄዶ ተከትሎት መጣና መሄዱንስ ሂድ ችግር የለውም ጥለኝ ልትሄድ እንደምትፈልግ ነግረኸኝ ነበረ። ለምንድን ነው ንብረቴን የወሰድከው? የምን ንብረት? አማልክቶቼን የኔን አምላክ ወስደህብኛል አለው። የሚወሰድ አምላክ አለ እንዴ አለና ያዕቆብ እኔ አንተን አምላክ አልወስድም፣ እኔ የራሴ አምላክ አለኝ እግዚአብሔር የሚባል ኤልሻዳይ፣ በወቅቱ ኤልሻዳይ ነው ስሙ። ኤልሻዳይ የሚባል አምላክ አለኝ፣ እግዚአብሔር ሁሉንም የሚያደርግ አምላክ አለኝ። ያንተን ንብረት አልወሰድኩም፣ ያንተን አምላክ ልወስድም አልፈልግም። ያንተን ንብረት ከወሰድኩ ወይም ከኔ ሕዝብ መካከል የወሰደ ካለ እሱ ቅጣቱን ይቀበል፣ እግዚአብሔር ይቅጣው፣ ወይም ደግሞ ያው መንፈስ ይቅጣው አለ። የተወሰደው ያው መንፈስ አምላክ ይቅጣው አለው። ራሄል በብልቷ መካከል ሸሽጋው ነበር እንዳይገኝባት። ሁሉንም ፈተሸ። ራሄል ጋር ደረሰ። መጨረሻ ላይ ነይ ውረጂ ልፈትሽሽ አላት። አባቴ የወር አበባ ላይ ነኝ አልወርድም፣ የሴቶች ልማድ ላይ ነኝ አለችው። የሴቶች ልማድ ላይ ከሆኑ ደግሞ ሴቶችን አይጠጉም ብዙ ቤተሰቦችና በቃ አለና ሂድ በቃ አለው። ያዕቆብ ሚስቱን ይዞ ህዝቡን ይዞ ተሰደደ። በበረሃ ላይ ግን ራሄል ከጣዖቱ ላይ መንፈስ ወደ ማህፀኗ ገብቶ ነበርና ምጧ በዛባት። ልጅም አርግዛ ነበረ ዮሴፍን ብንያምን ይቅርታ ብንያምን አርግዛ ነበር። ዮሴፍም ልጇ ነው፣ ግን ብንያምን አርግዛ ነበረ። ብንያም ማለት የመጨረሻ ልጅ ማለት ነው። እና ትርጉሙ አይደለም የመጨረሻ ልጅ ያልኳችሁ የራሄል ልጅ ነው። እና በጣም አስጨነቃት ምጡ። መንፈሱም የጣዖቱ መንፈስም ጎድቷታል። እንደገናም ደግሞ ምጥም መጥቶባታል። በረሃውም ሁሉ ነገር ግለቱም አለና እጅግ ተጨንቃ ልጁን ወለደችው። በሞትና በህይወት መካከል ሆና ስሙንም እንዲህ አለችው፣ ቤን ኦኒ ስትለው ቤን ኦኒ ማለት እኮ የጭንቅና የጣር ልጅ ነው፣ የሞት ልጅ ማለት ነው። እንዴት ቤን ኦኒ ትይዋለሽ? ብንያም ነው መባል ያለበት። እግዚአብሔር የሰጠኝ ስጦታዬ ነው፣ እግዚአብሔር ያካፈለኝ ድርሻዬ ነው፣ ወይም ደግሞ የእግዚአብሔር ብርሃን ማለት ነው። ብዙ ትርጉም አለው በነገራችን ላይ ብንያም ብሎ ያዕቆብ ስሙን ቀየረ። ራሄልም በዛው እንደወለደች አረፈች፣ ተሰናበተች ማለት ነው። መንፈሱ ይዟት ሄደ። ያ መንፈስ ራሄልን ከነደሟ ከነምኗ የወሰዳት መንፈስ በዛው ራሄሉ ተብሎ ቀረ ማለት ነው። ያ መንፈስ ደም ይፈልጋል፣ ጽንስ ያጨናግፋል፣ ሴቶችን ይቆጣጠራል ማለት ነው።
አንዲት ሴት እንደተገባት ልታጌጥ ትችላለች። ግን ቅዱስ ጴጥሮስ እንዳለው በእውነቱ ሳራን ተመልከቷት እናንተ ሴቶች ሆይ ጸጉርን በመሸረብና ይህን በመሰለው አይደለም፣ ልክ እንደ እርሷ በውስጣዊ ውበት አጊጡ ይላል። የሚያስመሰግን ውስጣዊ ውበት ነው። ደግነት፣ ትዕግስት፣ ፍቅር፣ ትህትና፣ ታዛዥነት። በጣም የሚያስገርመው ነገር በጣም ብዙ ገንዘብ የምናወጣባቸው ውጫዊ ነገሮች እኛ ላይ ለውጥ አያመጡም። በዚህ ዘመን ሰው plastic surgery እስከ ማድረግ ጸጉር እስከ ማስተከል የማይደረግ ነገር የለም። አሁንማ አይደለም። አዎ የሴቶቹን የጸጉር ነገር አናነሳም፣ አሁን አናነሳም። ብዙ ሰዎች ይቀየሙናል። በእውነቱ ሌላ ደረጃ ደርሷል ይመስለኛል። አይደለም? ይህ እኮ ራስን አለመቀበል ነው። በውስጥ ራስ ፈጣሪ የሰጠንን አለመቀበል ነው። ክርስቲያኖች በጣም ቀላል ሊመስላችሁ ይችላል፣ ግን እስከዚህ ድረስ የሄደው ነገር በጣም ከባድ ነው። በጣም ይደንቀኛል። በጣም ይደንቀኛል። እና እነዚህ ገዝተን የምናደርጋቸው ነገሮች በእኛ ህይወት ላይ ምንም ለውጥ ማምጣት አይችሉም። ይገርማቸዋል። አሁን እንዲያው እንኳን ሴቶቹ እንኳን የገዛችሁትን ጸጉር አይቶ ሰው ሊከተላችሁ ይቅርና የተፈጥሮ ጸጉር ያላቸውን እንኳን ሁሉ የገዛችሁ ይሆናል እያለ እየገመተ እየተወ ነው። በሙሉ ተሸጉዳቸዋል። በእውነቱ የራሷ ያላት እንኳን ጥርጣሬ ውስጥ ገብቷል። እና ፍቅር ነው እኮ የዚህን የምድራዊውን ነገር ፍቅር እና ክርስቲያኖች አስተውሉ። በእውነት እግዚአብሔር ለሁላችን ማስተዋልን ያደለን። እነ ትህትና ግን ይገርማቸዋል። የዚህን ያህል ገንዘብ አያስወጡም፣ ገንዘብ አያስወጡንም፣ አያደክሙንም። ግን በጣም ያስወድዱናል፣ ያስከብሩናል፣ ሰላማዊ ያደርጉናል፣ ህይወታችን በሙሉ ይለውጡታል። በጣም ይገርማል እኮ እግዚአብሔር በነፃ ሰጥቶን የሚጠቅሙንን ትተን ከሰይጣን ተውሰን የምናመጣውና መሰረታዊ ህይወታችን የማይለውጥ ነገር። በእነዚህ እኮ ትዳር ቢጸና ኖሮ በየቤቱ አራት አምስት አይነት የፀጉር ነበረ፣ ግን አልጸናም። ክርስቲያኖች በጌጦቹ የጸና ትዳር የለም። በዚህ ዓለማዊ ጠፊ ነገሮች የጸና ህይወት የተስተካከለ ቤት የለም ክርስቲያኖች። ሰይጣን ግን ያስመስልብናል። እና እነዚህ ገንዘብ መውደድ ወይም ስስት፣ የዚህን ዓለም ጠፊ ነገር መፈለግ የሚባለው ሶስተኛው ኃጢአት ነው። ሶስት ነው የዘረዘርኩላችሁ። ሆዳምነት፣ ሁለተኛው ምንድን ነው? ዝሙት፣ ሶስተኛው ምንድን ነው? አዎ።
በመጨረሻም ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን የሚያሳድጉ፣ የሚያጠነክሩ፣ የሚያበረቱ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። ይቆየን። አሜን።